እሺ፣ ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ እንግዲህ እንደነገርኳችሁ ምናልባት ወይ ዛሬ ከጨረስኩት ካልሆነ ደግሞ በሁለት level ላስቀምጥላችሁ የምፈልገው የዕለቱ መልእክታችን ይህ ጸሎት የሚለውን ርዕስ ነው። ብዙ ርዕሶችን በዩቲዩብ ላይ አስቀምጬላችኋለሁ። ብዙ ርዕስ ያላቸው ትምህርቶችን ለመካፈል እድል አግኝተናል። ጌታን ስለዚህ እድል ጌታን አመሰግናለሁ። እንዲህ ተገናኝተን በአገልጋዮች ልብ ውስጥ ያለውን እውነት እናንተ ጋር ለማድረስ ይህን ሚዲያ እግዚአብሔር ስላዘጋጀ በእውነት ጌታ የተባረከ ይሆን። ብዙ ሳንለፋ ያላችሁበት ሀገር ድረስ ተሳፍሮ መምጣት ሳያስፈልገን፣ ከቤተሰቦቻችን መራቅ ሳያስፈልገን፣ እናንተም በቤታችሁ እኛም በቤታችን ቁጭ ብለን የመጽሐፍ ቅዱስን እውነት ለመካፈል ጸጋን share ለማድረግ እግዚአብሔር እድል ሰጥቶናል እና ይህ ትልቅ መታደል ነው። ልናከብረው እንደውም ልንጠቀምበትም ይገባል ብዬ ተስፋ አደርጋለሁ። ዛሬ ስለ ጸሎት ነው የምንነጋገረው። ይሄ ጸሎት የሚለውን ነገር በመጽሐፍ ቅዱስ ብርሃን ውስጥ እንዴት ነው ለአማኞች የተሰጠው? ጸሎት የሚለው ነገር ውስጥ ሁለት ጉዳዮች አሉ። ጸሎት በሚለው ውስጥ የሚጸልየው በጉዳይ በጉድለት የተሞላ እርዳታን የሚጠይቅ አንድ የህይወት ዓለም አለ። ቀጥሎ ደግሞ በጸጋ የተሞላ charity ያለበት፣ ራሱን ያስጠጋ፣ ለሚለምኑት ሁሉ ለመስጠት ራሱን በጸጋ የታጠቀ ደግሞ ሰሚ ያለበት፣ የእነዚህ ሁለቱ መገናኘት ውጤት ነው ጸሎት የሚባለውን ነገር ትርጉም እንዲኖረው የሚያደርገው። ሰሚ በሌለበት ጩኸት መድከም ነው። የሚሰጥ በሌለበት ደግሞ በተሳሳተ መንገድ ጠያቂ ደግሞ ሲፈጠርም እሱም ስህተት ነው። ብዙ ጊዜ እነዚህ ቦታዎች ላይ በእውቀት የሚደረጉ መንፈሳዊ ስርዓቶች መካከል አንዱ ጸሎት መሆን መቻል አለበት እና ጸሎት የሚለውን አጠቃላይ ትርጓሜ ልስጣችሁ። ጸሎት በውስጡ ምን አይነት content ኦች አሉት? ማለት አንድ ሰው በሚጸልይበት ጊዜ ምን ምን አይነት እውነታዎችን በእውቀትም ያለ እውቀትም ይነካካቸዋል የሚሉትን አንድ አራት አምስት ነጥቦችን ጥቂት ላሳያችሁ። ከዘገዛ ግን ጸሎት የሚለውን ከክርስቶስ ቀጥተኛ ትርጉም ተነስተን ነው የምንማረው። በጸሎት ጊዜ የምንነካቸው ሰፊ የሆኑ ሀሳቦች አሉ። የመጀመሪያው ነገር ምንድን ነው? በጸሎታችን ውስጥ ልመና የሚባል ነገር አለ። እዛው ጸሎት ውስጥ ደግሞ ምልጃ የሚባል ነገር አለ። ምልጃ በሚል ቃል የሚገለጽ የሚታወቅ የጸሎት አይነት አለ። ልመና የሚባል አለ። ልመናና ምልጃ ይመሳሰላሉ ብላችሁ የሚመሳሰል ይመስላሉ፣ ግን አይደሉም። ልመና በቀጥታ ጸላዩ ለራሱ ጉዳይ የሚጠይቀው ጥያቄ ሲሆን፣ ምልጃ ግን ጸላዩ ከሱ ውጭ ለሆነ ሌላ አካል እንዲደረግለት ያንን ሰው በእግዚአብሔር ፊት ለማቅረብ የሚያደርገው ጸሎት። ሁለቱም ልመና ቢሆንም ለራሱና ለሌሎች በሚያደርገው መጸለይ ውስጥ ሁለቱ ትርጉም ያገኛሉ እና አንድ ሰው ሲማልድ ከሱ ውጭ ለሆነ ለሀገር ሊሆን ይችላል፣ ለቤተሰቡ፣ ለጓደኞቹ ሊሆን ይችላል። ያ ማለደ ይባላል። ሁለተኛ ደግሞ ለመነ የሚባለው በራሱ angle ከራሱ ጋር የተገናኘ እንዲህ አርግልኝ የሚለው ነገር መለመንን ሲያሳይ፣ አድርግላቸው፣ አድርግላት፣ አድርግለት የሚለው ደግሞ መማለድ የሚለውን ነገር ያስረዳናል። በዚህ ውስጥ ደግሞ በተለይ ዳግም በተወለድን ሰዎች ሕይወት ውስጥ መንፈሳዊ የሚባለው ዓለም ሁለት ጎራ አለው ታውቃላችሁ። ዳግም ተወልደን ያወቅነው የተዋወቅነው በነፃነት የተካፈልነው የእግዚአብሔር መንግስት እንዳለ ሁሉ እንደገና ደግሞ ያንን መንግስት በመቃወም ራሱን ያደራጀ ከጽድቅ ዓለምና ከእግዚአብሔር ግዛት የወደቀ፣ ከእግዚአብሔር ዓለም ስለወደቀ ብቻ የጨለመ አንድ የጨለማው የሚባል ደግሞ መንግስት አለ። ስለዚህ በጸሎታችን ውስጥ ከጨለማው መንግስት ጋር ደግሞ የምናደርጋቸው ትንቅንቆች አሉ። እነሱ ውጊያ በመባል ይታወቃሉ። በአንድም በሌላም ጸሎታችሁ ውስጥ ይሄ ነገር ይከሰታል። እግዚአብሔር አባት ሆይ እንዲህ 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 እንዲሆንልኝ እፈልጋለሁ ትሉና ይሄ ነገር ወደ እኔ እንዳይፈጥን የምትቃወሙ ምናምን ተዋጉ ስትሉ አሁን የተዋጋችሁ ነው ማለት ነው። እና ጸሎት ውስጥ እንግዲህ ሶስተኛው አካል መዋጋት የሚለው ሀሳብ ነው። በአራተኛ ደረጃ የምታገኙት በጸሎት ውስጥ የምናየው ነገር ምንድን ነው? ምስጋና የሚባል ነገር አለ። ይህ ምስጋና የምንለው እግዚአብሔርን ለእናንተ ስላደረገው ነገር መሰረት አድርጋችሁ የምታመሰግኑበት አንዱ የጸሎት አይነት ነው። እዛው ጸሎታችሁ ውስጥ ነው ይሄ ነገር ያለው። እግዚአብሔር አመሰግንሃለሁ ብላችሁ ነፍሳችሁ በምስጋና ተነስታ ከተደረገላት፣ እግዚአብሔር በትናንትናው ላይ ጠይቃ ከሰጣት ከተቀበለችው ተነስታ የምታቀርበው ምላሽ ምስጋና የሚል ስያሜ አለው። በአምስተኛ ደረጃ ደግሞ ውዳሴ የሚባል ነገር እዛው ጸሎታችሁ ውስጥ አለ። ብዙ ጊዜ ውዳሴና ምስጋና እንደ ልመናና ምልጃ ሁሉ የሚመሳሰል ባህሪ ያላቸው ግን አንድ አይደሉም። በተለይ ውዳሴን በጣም ያስተዋሉ አማኞች ጎበዝ ጸላዮች ናቸው። ውዳሴ ከምስጋና የሚለየው ስትቀበሉ የሚደረግ አይደለም፣ ስለሰጣችሁ የሚሆን አይደለም፣ ከእግዚአብሔር ስላገኛችሁ የሚሆን አይደለም። መሰረቱ እሱ አይደለም። ማወደስ የሚባለው ነገር ከመጠቀማችሁ ጋር አይገናኝም። ልኩን ከማወቅ አንተ እንዲህ ነህ፣ አንተ ትልቅ ነህ፣ አንተ ፍቅር ነህ፣ አንተ ነህ፣ አንተ በቃ አንተ ዘላለማዊ ነህ የኔ ጌታ ስትሉ እያወደሳችሁት ነው። እዚሁ ስለተቀበላችሁ አይደለም። ምስጋና አንድ መሰረት ይፈልጋል። የተቀበላችሁትን ነገር መሰረት ያደርጋል። ውዳሴ ግን ራሱ መለኮትን ነው መሰረት የሚያደርገው። You are በቃ እንዲህ ነህ፣ አንተ ግሩም ነህ፣ አንተ ቅዱስ ነህ፣ አንተ ሕያው ነህ ነፍሳችሁ ማለት ጋር ከደረሰች ጸሎት ገብቷችኋል። እውነቴን ነው የምላችሁ። ከምንም ጋር አይነካካም። በጉድለት ልትሆኑ ትችላላችሁ፣ በሙላት ውስጥ ልትሆኑ ትችላላችሁ። ከዛ ጋር አይገናኝም። አወዳሽ ማንነት፣ ይሄ የሚያወድስ ማንነት ለማመስገን እስኪደረግለት አይጠብቅም። እንዲሁ ከእግዚአብሔር ማንነት ጋር ተነስቶ ይሰምጣል። ልኩን ሲያይ፣ ጽድቁን ሲረዳ፣ ትልቅነቱን ሲያስተውል መንፈሳችሁ ይከፍትና ጸሎቱን ይረሳል፣ ልመናውን ይረሳል፣ ጉድለቱን ይረሳል። በእግዚአብሔር ትልቅነት ይዋጣል፣ ይቆጣጠራቸዋል መንፈስ ቅዱስ። ነፍሳችሁ የለመነችውን ሳትቀበል ቀድማ እንድታወዳድስ እድል ታገኛለች። ያ ትልቅ የመንፈሳዊ ዓለም ስኬት ነው እና እግዚአብሔር ወደዚህ ወደ ውዳሴ መንፈስ በክርስቶስ ኢየሱስም ወገኖች ያምጣን። ብዙ ጊዜ ጸሎታችን፣ ሳቃችን፣ ለቅሷችን ከማግኘትና ከማጣት ጋር ስለተጣበቀ even የእግዚአብሔርን ማንነት እንኳን እዚህ ውስጥ እስክንፈልግ ድረስ በጣም ወርደናል ወርደናል። በሕይወታችን መልካም ነገሮችን ብቻ ለቃቅመን ይሄ እግዚአብሔር ነው፣ እንደኛ ፈቃድ ደግሞ የማይጣፍጡ ቀበሌዎቻችንን ደግሞ ስንገናኝ ለሰይጣን እየመደብን ደግ ደግ መንገዳችን ለእግዜር ለእኛ ያልተመቸ ሁሉ የሰይጣን እያደረገን መጓዝን ለምደናል እና ነፍሳችን ከዚህ የተነሳ ለማወደስ የሚባለውን የጸሎት ዓለም ርቀዋለች። እንድትተዋወቀው አልተደረገችም። ከምንም ጋር አይገናኝም። ለምሳሌ ማነው ይሄ ኢዮብ ያደረገው ጸሎት ውዳሴ ነው። እንደዚህ አይነት ሰዎች በጣም የበሰሉ ሰዎች ጋር ብቻ ነው ውዳሴ የሚገኘው። እስቲ አወድሱት ተብላችሁ አታውቁም። እስቲ አመስግኑት፣ ተዋጉ፣ ጠይቁ፣ ለምኑ፣ ጥሩት ነው የምትባሉት። እና ውዳሴ በጣም የመንፈሳዊ ዓለም ብስለታችሁ ብቻ የሚያገናኛችሁ ነው። ትዝ ይላችኋል፣ ኢዮብ ተቀብሎ ያውቃል፣ እንደገናም ደግሞ ተቀምቶ ያውቃል። ግን ይህ ሰው እግዚአብሔርንና ስሙን ለማወደስ መሰረት ያደረገው መቀበሉን አይደለም። ለመቆጣትም መሰረት ያደረገው ማጣቱን አይደለም። ከዛ ወጣና ስምህ የተቀደሰ ይሁን አለ። ይሄ ነው ትልቁ ነገር፣ ስሙን መቀደስ። ስሙን መቀደስ ከምንም ጋር አይገናኝም። በቁስል ተመትቶ ግን ከመቀደስ አልሰነፈም። እያችሁ ልጆቹ የሉም፣ ትዳሩ የለም፣ ኢኮኖሚው የለም፣ እንደሚፈልገው ነገሮች የሉም። ዋጋ ከፍሎ ያበዛቸው ከብቶቹ አሁን በአንድ ጀንበር ከህይወቱ ጎለዋል። እዚህ ጉለት ውስጥ ግን ያልተቀማው ነገር ይኖር ምንድን ነው? ማወደስ የሚባል ከልኩ ጋር የተግባባ፣ ከማንነቱ ጋር የተገናኘ ስምህ የተባረከ ይሁን ማለት መቻል ስሙን አያችሁ። ይሄ ማወደስ የሚባለው በጸሎታችን ውስጥ ሊገኙ የሚገቡ ነጥቦች ውስጥ የምታገኟቸው ሌላኛው የጸሎት ዓለም ስኬት ነው። Okay፣ ይሄ እንግዲህ በገባንም ባልገባንም መንገድ ለመጸለይ ስንበረከክ ሳናቃቸው በእነዚህ አራትና አምስት ነጥቦች ውስጥ እናልፋለን። ትለምናላችሁ፣ ትማልዳላችሁ፣ ትዋጋላችሁ፣ ምንድነው ንስሐ ትገባላችሁ። በስድስተኛ ደረጃ መጨመር ትችላላችሁ። ግን ያው ምንድነው ንስሐም እዛው ልመናው ስለሚከተት ነው እዛው ሲያልገባሁት። ቀጥላችሁ ደግሞ ትዋጋላችሁ፣ ከዛ ደግሞ ታወድሱታላችሁ፣ ታመሰግኑታላችሁ። እና በእንደዚህ አይነት ስርዓት ውስጥ ጸሎታችሁ መቃኘቱን ሁሌ እርግጠኛ ሁኑ። በተለይ በተለይ ትንሽ ጸልያችሁ ጸሎት የሚያልቅባችሁ ሰዎች ካላችሁ በዚህ process ውስጥ ከጸለያችሁ የጸሎት ሰዓታችሁ ራሱ ሰፊ ይሆንላችኋል። በአንድ ርዕስ ላይ በቃ እግዚአብሔር አባት ሆይ አመሰግንሃለሁ፣ አሁን ደግሞ በህይወቴ እንዲህ እንድታደርግልኝ እፈልጋለሁ ብላችሁ ያን ነገር ደግሞ እየጸለያችሁ እያለ ይሄ ነገር ደግሞ ፈጥኖ እንዳይገናኝ መንገድ የሚዘጉ የጨለማ የተመቱ የሆኑ እዛው ላይ አለቀቃችሁም፣ እየረዘመ ይሄዳል። ከዛ በኋላ እግዚአብሔር አባት ሆይ እንደተቀበላችሁ አድርጋችሁ አመስግኑ፣ ቁጠሩት ብለሃል። እውነትን መቁጠር ስጀምር ነፍሴ ማመስገን የሚባለውን ነገር ተጠግተዋለች። አመሰግንሃለሁ። አያችሁ፣ ከዛ በኋላ አንተ ልዩ ነህ። ነገር ቢሞላ ባይሞላ ልክህ ግን እኔ ጋር አይዛነፍም። ስጥም ንሳም ይሙላም ይጉደልም የኔ ዓለም አንተ ግን ስምህ የተቀደሰ ነው። ለስምህ ያለኝ ክብር ከእኔ እውነታ ጋር የሚገናኝ አይደለም። እዛ ውስጥ ትገባላችሁ እና ሰፊ የሆነ የጸሎት ህይወትን በነፍሳችሁ ላይ ማዳበር ትችላላችሁ። እና ከዛ በኋላ ነው Holy Spirit እንግዲህ ራሱ guide እያደረጋችሁ የምትማልዱለትንም አካል እያመጣል፣ እንዴት መጸለይ እንዳለባችሁ እያስተማራችሁ ይመጣል። በመንፈስ መቃተትን፣ በልሳን መጸለይን፣ እነዚህ ነገር በኃይል መሞላትን የሚባል ነገር እየተለማመዳችሁ ትመጣላችሁ። ቁጭ ብላችሁ ስታነቡ የማታገኙትን ስትንበረከኩ ብቻ የምታገኟቸውን ነገሮች እዛ ሰፈር ነው የምታገኟቸው። አንዳንድ ጊዜ እየዞርን ክብር የምንጠይቅ ሰዎች አለን። እንደፈለግን እየኖርን ክብር የምንጠይቅ ሰዎች አለን። አይመጣም። ክብር ራሱ የተቀመጠበት የራሱ ቦታና ያንን ክብር ለማግኘት ደግሞ የምንሄድበት የራሱ መንገድ አለው። ስለዚህ ይህንን በተቻለ መጠን ይህን ያህል እንድታስቡ ለማድረግ ያክል ነው። ዛሬ በማቴዎስ ወንጌል ምዕራፍ 6 ላይ ያለውን አንዳንድ ክርስቶስ ኢየሱስ ያስተማራቸውን ጸሎት ለደቀ መዛሙርቱ ምን ብሎ ነገራቸው ከሚለው ነገር ተነስተን የጸሎትን ትክክለኛ አስተምሮት ማየት የምንጀምርበት ጊዜያችን ነው የሚሆነው። በዚህ በማቴዎስ 6 ላይ ኢየሱስ ክርስቶስ እያስተማረ ነው የመጣው። ነገር ግን በሌላ ቦታ ላይ ይህንኑ ክፍል ከማስተማሩ በፊት ደቀ መዛሙርቱ ወደ ክርስቶስ ኢየሱስ መጥተው አንድ ጥያቄ እንደጠየቁት ክፍሉ ይናገራል። የጠየቁት ነገር ምንድን ነው? መጥምቅ ዮሐንስ ደቀ መዛሙርቶች በደንብ ይጸልያሉ፣ ጸሎት መጸለይ ተምረዋል፣ አስተምሯቸዋል። ስለዚህ አንተም እንዴት መጸለይ እንዳለብን አስተምረን ብለው ክርስቶስ ኢየሱስን ጸሎትን መማር የሚባል ርዕስ ይዘው ተጠግተውታል። ይህን ሳስብ አንዳንድ ጊዜ ስለ ጸሎት መማር ያስፈልጋል የሚለው ነገር ውሃ ያነሳልኛል። መማር መቻል አለብን። እንዴት ነው መጸለይ ያለብኝ? ምክንያቱም መማር ለሚፈልግ ሁሉ መጽሐፍ ቅዱስ ወፍራም ጥሩ ቆንጆ ትምህርት ቤት ነው እና እንዴት ጸለዩ አባቶቻችን፣ እንዴት ሰማቸው? አያችሁ፣ ይሄ በጣም መታሰብ ያለበት ጉዳይ ነው። የጸሎት ተማሪ መሆን መቻል አለብን እና መማር ጥሩ ነው። ስለዚህ መጥምቅ ዮሐንስ በቦታው የነበሩትን የእሱን ደቀ መዛሙርቶች አስተምሯቸዋል። ስለዚህ እኛም ደግሞ መማር እንፈልጋለን ነው። እኛም ያንተ ደቀ መዛሙርት ነን፣ ያም ደግሞ ያንተ መጥምቅ ዮሐንስ እኮ ከኔ ይበልጣል ብሎ የጠቆመው አንተን ነው። የምትበልጠው ያንተ ተከታይ ሆነን ከነሱ ግን ያነሰ የጸሎት ሕይወትና እውቀት ነው ያለን። ስለዚህ ጌታ ኢየሱስ ሆይ አንተ የምትበልጠው መጥምቁ ዮሐንስ መንገድ የጠረገልህ የእግዚአብሔር በግ ብሎ የጠቆመን አንተ ነህ። የጫማውን ጥፍር ልፈታ የማይገባኝ ተብሎ ላል ትበልጣለህ። ስለዚህ እኛ የምንከተለው አንተ የምትበልጠው ነው እና በጸሎት በእነሱ መበለጥ የለብንም የሚል አጀንዳ ያላቸው ይመስለኛል። እና ለማንኛውም ጠየቁት ክርስቶስ ኢየሱስን አስተምረን፣ ጸሎትን አስተምረን ብለው ጠየቁት። ወዳጆቼ በተለይ ይሄ አሁን የማስተማርን ሚና ተክቶ አሁን ላይ የሚሰራው ክርስቶስ ኢየሱስ ሳይሆን መንፈስ ቅዱስ ነው። ታውቃላችሁ። እና ከኔ የሆነውን ሁሉ ያሳስባችኋል፣ ያስተምራችኋል፣ ወደ እውነቱ ሊመራችኋል ተብሎ የተጻፈለት በዚህ ሹመት እናንተ ጋር አሁን ያለው መንፈስ ቅዱስ ነው። ልጠይቁት ይገባል። ማለት በጸሎት ውስጥ ጸሎትን አስተምረኝ ብላችሁ መጠየቅን ልመዱት። በቃ ጸሎትን አስተምረኝ፣ በፊት መቀመጥን፣ እረፍ ማለትን፣ አንተ ጋር መቆየትን አስተምረኝ የሚለውን ነገር ለመንፈስ ቅዱስ ማቅረብ በጣም ብልህነት ነው። ከደቀ መዛሙርቱ ከይህንን መማር ይገባናል ብዬ አስባለሁ እና ይሄን ያው ነው። ስለዚህ ምንድነው ኢየሱስ ክርስቶስ ልክ ይህን ነገር ሲጠይቁት የገረመኝ እንዲህ ብላችሁ ጸልዩ ከማለቱ በፊት ጸሎት እንዲህ ነው እንዲህ አይደለም፣ እንደነንትና አታድርጉ፣ እንደዚህ ደግሞ አድርጉ ብሎ መጀመሪያ ጸሎት እንዴት አይደለም የሚለውን ነገር ነው የጀመረው። እንደዚህ አታድርጉ፣ እንደዚህ አትጸልዩ ብሎ ጀመረ። ከዛ ሲባል እንደዚህ ግን ጸልዩ ብሎ አስቀምጧል። መጀመሪያ እንዴት አትጸልዩ ብሎ ተናገረ ከሚለው እስቲ እንጀምር። ምንድነው እንዴት ነው አትጸልዩ ያለው? በክርስቶስ ኢየሱስ ታይቶ የተተቸው የጸሎት ሕይወት ምን ይመስላል የሚለውን እስቲ እንመልከተው። የመጀመሪያው ክርስቶስ ኢየሱስ የተናገረው ነገር ምንድን ነው? ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ አታድርጉ፣ ተጠንቀቁ፣ ያለበለዚያ በሰማያት ባለው በአባቴ ዘንድ ዋጋ የላችሁም ብሎ ተናገረ። ተመልከቱ፣ ምጽዋት በእግዚአብሔር ዘንድ ዋጋ አለው ማለት ነው። ዋጋ አለው ማለት ነው። ዋጋ እንዳይኖረው የሚያደርገው መስጠታችሁ ሳይሆን አሰጣጣችሁ ነው። ምጽዋት ማድረግ ለጎደለው ከሙላታችሁ መዘርጋት፣ መጠጋት፣ ማካፈል፣ ለሰዎች ጉድለት ራሳችሁን መዘርጋት፣ መስጠት በሰማይ አባቴ ዘንድ ዋጋ አለው ብሏል። ዋጋ አለው። ነገር ግን ይህንን ስጦታችሁን ዋጋ ቢስ የሚያደርገው አሰጣጣችሁ ነው። ስትሰጡ ምን አታድርጉ? ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው በአባታችሁ ፊት ዘንድ ዋጋ የለውም። ይሄ በፊታቸው የሚለውን ነገር አስመ በፊታቸው ሲባል በእነማን ፊት ሲባል በምትሰጡት ሰውዬ ፊት ማለት አይደለም። ስትሰጡ ሌሎች እንዲያዩላችሁ አድርጋችሁ ሰጠ ሰጠ አስብላችሁ አትስጡ ነው። ይህን የመጀመሪያው ነገር። መስጠታችሁን የሚቀበለው ሰውዬና እግዚአብሔር እንጂ ሌሎች ሶስተኛ አካላት አይተው እንዲያመሰግኗችሁ በሚፈልግ አኳኋን አታድርጉት። እንዲህ ካደረጋችሁ የሰጣችሁት በሰዎች ፊት ነውና ልካችሁ እዛ ጋር ሰው ፊት ጋር ይረካል። በእግዚአብሔር ፊት አድርጉት። ቀኝ የሚሰጠውን ግራ አትመልከት ብሎ በሚደንቅ ሁኔታ በመስጠት ውስጥ ያለን proud ነፍሳችሁ እንድትጸይፈው አስጠንቅቋል። ይሄ ቀኝ ሲሰጥ ግራህ የሚለው ቀኝም ግራም ልብ ውስጥ ነው ያሉት ወዳጆቼ። ቀኝም ግራም ይሄኛ አጥንታችሁ አይደለም፣ ልቦናችሁ ነው፣ የእውቀት setup ኣችሁ ነው። አሰጣጣችሁን ቀኝ ወይም ግራ የሚያስብለው መንፈሳዊ ቆመናችሁ ነው፣ መንፈሳዊ ቆመናችሁ ነው። ስለዚህ አሁን አንዳንድ ጊዜ በጣም አንዳንድ ቦታ እደነቃለሁ። ይሄ ምንድነው ይሄ ሰጪነት የሚባለው በእግዚአብሔር ፊት የመዓዛ ሽታ የሚሆን ስጦታ የሚባለው ነገር ሰዎች በእውቀት እንዲሰጡት ከማስተማር ይልቅ Initiate ማድረግ፣ ማነቃቃት የሚባል ነገር አንዳንድ ቦታ አያለው። እንደውም አንዳንድ ቦታ ራሱ ከመባ በፊት ራሱ መባ ብቻ ራሱን የቻለ ስብከት የሚፈልግባቸው ቦታዎች አጋጥመውኛል። አንዳንዴ አሰጣጦቻችንን ዘመናዊ በማድረግ ጭምር ሰጪውን የመኮርኮር አይነት ዓላማን ያለሙ የአቀባበል መንገዶችን እንመለከታለን። ወዳጆቼ፣ ሰማይ ቀኝም ግራም ብሎ የሚመለከተው ውስጣዊ ስታንዳርዳቸውን ነው፣ ውስጣዊ ቁመናቸውን ነው የሚመለከተው። ስለዚህ በተቻለ መጠን ምንድን ነው በቀኝም በግራም ምንድን ነው የሚሰጥ ማንነታችሁን የሌላኛው አካል አይመልከተው ሲል ስትሰጡ ከምንም ጋር አታገናኙት። Even በቃ even የምትሰጡት አካል ስለጎደለው ተነስታችሁ የዛ አካል ችግር ጎትጉታችሁ አይሁን፣ ከምንም ጋር አታገናኙት። በቃ ማንነቴ ነው፣ ከአንተ ተካፍያለሁ። ስለዚህ ወደ ሌሎች ጉድለት መሄድ የኔ ኃላፊነት ነው። ወንዝ ይቀበል እንጂ ይሄዳል። አያችሁ፣ ኩሬ አትሁኑ። አንዳንድ ሰዎች ኩሬ ናቸው። ምንድን ነው ምንጭ ምንድን ነው ትሉት? እቋሪ ናቸው። እቋሪ ይቀበላል፣ አይንቀሳቀስም፣ እዛው ነው። አንዳንድ ሰዎች ምንም ብትሰጧቸው ወደ ሰጪነት አይፈሱም። እነዚህ እቋሪ ናቸው። እናንተ ግን አሁን የምትሰሙኝ ወንዝ ሁኑ በጌታ በኢየሱስም። ወንዝ ከሰማይ ይቀበል እንጂ አይቆምም፣ ይሄዳል። አያችሁ፣ ወንዝን ማቆም አትችሉም። እንደተቀበለ ወዲያው ሊሰጥ ይንቀሳቀሳል። እና ይሄ መሰረታዊ ነገር ነው። ህይወታችንም የህይወት ውሃ ወንዝ በሚል በዛ ነው የተለካ ነው እና የሚንቀሳቀስ ነው። ወደ ሌላው ወደ በረሃው ዝናቡ ወዳላገኘው ቦታ አንተ ጋር ዘንቧል። እዛ ሰፈር ካልዘነበ ከዘነበበት ማንነት ዝናብ ወዳጣው ቀሪው ዓለም መንቀሳቀስ የተካፈልከው የልጅነት መልክህ ፍሬ አንዱ ነው። ስለዚህ ይሄንን አታድርጉ ብሎ ክርስቶስ ኢየሱስ ሰጪነት የሚለውን ነገር ካስቀመጠ በኋላ እንግዲህ ስለ ጸሎት ነው የሚያስተምረው። ግን ከመስጠት ሲጀምር መስጠትም ለካ አንዱ በእግዚአብሔር ፊት የመታየት አንዱ contact የምታደርጉበት መንገድ ነው እና ጸሎት የሚለው ሀሳብ ውስጥ ስጦታችሁም ተካቶ ጭምር ነው። በቃ እንደው በርከክ ብለህ ብለህ ብቻ ብትን የምትለው ጉዳይ አይደለም። እሱንም አካቶ እንደሆነ እንድታስቡ ይረዳል። ቁጥር 1 ላይ ከዛም ይላል እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም ዳር እንደሚያደርጉት በፊት መለከት አታስነፋ። መለከት አታስነፋ ማለት ነው። ሊሰጥ ነው ሊሰጥ ነው አስብለ እንደው አጎብድዶ ሰው በቃ ሰጠ ሰጠ ስንት ሰጠ እባክህ ሰጠ ቦጨቀው ምንድን ነው የሚባል እባካችሁ ያን አታድርጉ። መለከት ይለዋል እሱን መለከት አታስነፋ፣ የሰውን ትኩረት የሚስብ አይነት ስርዓት ውስጥ አትግባ። አየህ፣ እግዚአብሔር የሚቀበልህ በመባቃም ይሆን በካሜራ ፊትም ይሆን ፊት መተም ጣለው ተባል በፖስታ ይዘውና ስተባል የሆነ የአሰጣጡ መንገድ ጨምረህ ወይ አሳንሰህ እንድትሰጥ አያድርግህ። ከምንም ጋር አይገናኝ። በቃ ይሄን ያህል እሰጣለሁ ብለህ ከሄድክ ምንም አይነት ይሆን አሰጣጡ ስነ ስርዓት ስጥ። በቃ ከምንም ጋር አታገናኘው። ይሄ በጣም ልትጠነቀቁበት የሚገባቸው ብዙ ጊዜ እየሰጣችሁ ግን በሰማይ ዘንድ ዋጋ ስጦታችሁ እንዳያገኝ ከሚያደርጉብን አንዱ ጥፋቶች መካከል አሰጣጣችን እኛ ጋር ወይ ደግሞ እንድንሰጥ የሚያደርጉት አንዳንድ ቦታዎች ላይ እንድንሰጥ የምንቀሰቀስበት መንገድ ሁለት ቦታ ጥቃት ውስጥ ወድቋል እና ከኮርኳሪዎችም ከእናንተ ፍላጎት የተረፈ መስዋዕትን አድርጋችሁ ለመመለስ እግዚአብሔር ይስጣችሁ። Okay፣ ወደ ቁጥር 5 ስንመጣ ስትጸልዩ ብሎ ክርስቶስ ኢየሱስ ምን ይላል? እንደ ግብዞች አትሁኑ ብሎ ይናገራል። ግብዞች አትሁኑ። ቀጥሎ ደግሞ ቁጥር 7 ላይ እንደ አሕዛብ፣ አሕዛብ በመናገራቸው ብዛት እንዲሰሙ መስላቸውና ስትጸልዩ እንደ እነርሱ በከንቱ አትድገሙ ብሎ ሁለት ነገር ይናገራል። አሕዛብና ግብዝ ብሎ በጸሎት ዓለም ላይ ደግሞ ጸሎትና የጸሎት ቁመና የሚጠቃባቸውን የጸሎት አካይ ቁመናዎች ግብዛዊ ጸሎትና አሕዛባዊ ጸሎት ብሎ ክርስቶስ ኢየሱስ እንደነሱ አትጸልዩ አለ። ምንድነው ግብዝ ሲጸልይ፣ ምንድነው አሕዛብ ሲጸልይ የሚለውን ነገር ክርስቶስ አብራርቶታል። ግብዞች ሲጸልዩ ምንድነው የሚያደርጉት? ለመታየት ነው የሚጸልዩት። መልሱ አያስጨንቃቸውም። እንደዚህ አይነት ሰዎች ስለ መልሱ አይጨነቁም። ግን በምኩራብና በመንገድ ዳር ቆመው መጸለይን ይወዳሉና ዋጋቸውን ተቀብለዋል አለ። አንተ ግን ስትጸልይ ወደ እልፍኝ ግባ። ምኩራብ ይወዳሉ። አያችሁ፣ እዚህ ጋር ቆሜ ብጸልይ፣ ወደ መንገድ ዳር መስቀለኛ ቦታ ላይ ቆሜ ድምፄን ከፍ አድርጌ ብጸልይ ብዙ ተመልካቾች ወጪና ወራጁ ያየኛል፣ የጸሎት ሰው እንደሆንኩኝ ይታወቅልኛል፣ በማህበረሰብ ውስጥ ክብር አገኛለሁ ተብሎ ከሚል ሀሳብ ተነስቶ ይጸልያል። እንደዚህ አይነት ሰዎች even የሚጸልዩት ጸሎት መልስ ይኑረው አይ ጉዳያቸው አይደለም። ከመልሱ ጋር ለሚገናኙት ስርዓቱን ብቻ የሚታይ ቦታ በማድረግ በአላፊ አግዳሚ በመታየት እከሌ እኮ የጸሎት ሰው ነው፣ እከሌ እኮ የጸሎት ሰው ናት፣ ሴት ናት መባልን ማትረፍ አድርገው ስለሆነ የሚጸልዩት እነዚህ ዋጋቸውን እዛው ያያቸው ሰውዬ ሕይወት ጋር ፓ ተብለው ጨርሰዋል። እና እናንተ ግን አንተ ግን እንደዛ አታድርግ። እንዴት ላድርግ ሲባል ወደ እልፍኝ ግባ፣ በርን በላዩ ላይ ዝጋ፣ በስውር ለአምላክ ጸልይ፣ እሱ በስውር የሰማህን መልሱን በግልጽ ያደርግልሃል ብሎ መገለጥህ ስትጸልየው ሳይሆን ስትቀበለው ይሁን ብሎ ጸሎት መገለጥ ያለበት በመልሱ ነው። አጸላይ ሰው የሚታወቀው በመልሱ ነው እንጂ በጸሎቱ ርዝመት አይደለም። ብዙ ሰዎች ግን በርዝመታቸው፣ በሆነ ነገራቸው፣ በስርዓታቸው መታየት የሚፈልጉት ነው። የጸሎት ሰው ብዙ የጸለየ አይደለም፣ ብዙ የተቀበለ ነው። ስለዚህ እግዚአብሔር አምላክ በልፍኝህ ተሰውረ ያወራኸውን በግልጽ ሲከፍልህ እጅ ላይ ያለው እግዚአብሔራዊ ምላሽን ያዩ ሰዎች ሁሉ የጸሎት ምላሽ እንደሆነ ይረዱልሃል። ስለዚህ በመልስ ነው መገለጥ ያለባችሁ እንጂ በስርዓቱን በሰው ፊት በማድረግ አይሆን ብሎ ተናገረ። ይሄ አንደኛው የግብዞች ጸሎት ነው። የአሕዛብ ጸሎት ደግሞ ይገርመኛል። የአሕዛብ ጸሎት በርዝመቱ ብዛት፣ በመደጋገማቸው፣ በጭቅጭቃቸው ብዛት እግዚአብሔር የሚሰማ ይመስላቸዋል። ማለት ይህንማ በጣም ደጋግመህ 40 ቀን ካልገባህበት እንዲህ ካላረከው ምናምን ብለው በጣም አንድን ነገር ስለደጋገሙት ብቻ የሚሰሙ ይመስላቸዋል። የሚደጋግሙት እግዚአብሔርን በጸሎታቸው ንዝናዜ ለማስጨነቅና ውህ ብለው እንዲሰጣቸው አንዱ መንገድ ነው ብለው ያስባሉ። እና በመደጋገማቸው ብዛት የሚሰሙ ይመስላቸዋል። እናንተ ግን በከንቱ አትድከሙ አለ። ለዛስ ታዲያ መልሱ ምንድን ነው ሲባል ገና ሳትጸልዩ ምን እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ስለዚህ ወደማያውቀው እግዜር አይደለም የምትናገሩት። ስለ እናንተ የማያውቀው እናንተ በመንገር ገና የምታሳውቁት የህይወት ቦታ የላችሁም። የማያውቃችሁ እግዜር ጋር አይደለም ያላችሁት። አሁን ስጸልይ የማያውቀኝ ጋር አይደለም ያለሁት። የማያውቀኝ ጋር የሁሉ እግዚአብሔር ሆይ እኔ ማለት የማልፍበት መንገድ ብዬ ለጎረቤቴ ካልሆነ በስተቀር ለእግዜር አልነግረውም። የማልፍበትንም እኔንም መንገዴንም አይደለም። እኔ እንደውም ማውቀው ያለፍኩትን ነው፣ እሱ ገና የምሆነውንም ጭምር ያውቃል። እና በማያውቅሽ ፊት አይደለሽም፣ በሚያውቃችሁ መለኮት ፊት ነው ያላችሁት። እና ይህንን ሁልጊዜ ማሰብ አለባችሁ። በቃ በሚያውቀኝ እግዚአብሔር ፊት ነው ያለሁት፣ በሚናገረኝ እግዚአብሔር ፊት ነው ያለው፣ ጸሎቴን ይሰማዋል ብላችሁ ማሰብ መቻል ጥሩ ነው። ለማንኛውም ስለዚህ እንዴት እንጸልይ ነው? እንዴት እንጸልይ? ስለዚህ አትምሰሏቸው ካለ በኋላ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና እንግዲህ እናንተስ እንዲህ ጸልዩ። አያችሁ፣ እንዲያጸልዩ እንዲያጸልዩ፣ እንደ ግብዝ አጸልዩ። ቀጥሎስ እንደ አሕዛብ አጸልይ። ከዛስ እንደዚህ ግን ጸልይ። አሁን ሶስተኛው ነው ዛሬ የምንጀምረው ሀሳባችን ይሄ ነው። እንደ አሕዛብ አልጸለይም። ለምን? በመደጋገም ብዛት መልስ የሚያገኝ ይመስለዋል። ስለዚህ ይጨቃጨቃል። አንድን ነገር ይዞ ይደጋግማል። ሁለተኛ ደግሞ የሚደጋግመው ደግሞ just ምንድን ነው? በመደጋገሙ ብዛት የሚሰማ በጣም በዛ፣ በጣም ደጋገመው ተብሎ መደጋገሙ ተመዝኖ የሚሰማለት ስለሚመስለው የሚደጋግመው ከዚህ ground የተነሳ ስለሆነ እንደሱ አትጸልይ፣ እንደ ግብዝም አትጸልይ። ለምንድን ነው? መልሶ አያሳስበውም። ብቻ በምኩራብ በሰዎች ፊት ቆሞ ማለት በግል ሕይወቱ የሌለውን ነው አደባባይ ላይ የሚያስመስለው። ስለዚህ እሱንም አትምሰለው አለ። አንተስ እንደዚህ ግን ጸልዩ። እንዴት እንጸልይ? እንደ አሕዛብ አትጸልዩ፣ እንደ ግብዝ አትጸልዩ፣ እንደዚህ ግን ጸልዩ። እንዴት እንጸልይ? ክብር ለጌታ ይሁን። ሃሌሉያ። አሁን የጸሎት ትክክለኛው principle እዚህ ጋር ነው የሚጀምረው። አንተ ግን ስትጸልይ እንዲህ ብለህ ጀምር። ገና ጸሎቱን ስታስቡ በሰማይ የምትኖር አባታችን ሆይ ብለህ ጀምር። ይሄ የመጀመሪያው ነገር ነው። በሰማይ የሚኖር፣ እስቲ ለራሳችሁ አስቡት። በሰማይ የሚኖር፣ በሰማይ የሚኖር አባት፣ ያው መኖሪያውን ሰማይ ያደረገ ከኔ ጋር ደግሞ ያለው ቁርኝት አባትነት የሆነ አካል አለ። ጸሎትን ስታስብ ሁል ጊዜ ሰማያዊነትን አስብ። በአባት ፊት እየገባህ እንደሆነ፣ ለአባት እያወራህ እንደሆነ አስብ። አንዳንድ ጊዜ ጸሎትን ስታስቡ ሰይጣን አንተን ብሎ ገብቷችኋል። የሆነ በቃ የሆነ aggressive የሆነ በቃ ማይነካ ቁጡ ነጎድጓድ የሆነ አካል ጋር ገብታችሁ ልክ እንደ ብሉይ ኪዳን ዘመን እግር ላይ ገመድ ታስሮልህ በቃ ቀሰፈው ተረፈ ተብለህ በጭንቅ የምትገባበት አይነት አይደለም። የአዲስ ኪዳኑ አገባብ በሰማይ ወዳለ አባትነት ነው የምትገባው። Already ሳትገባ በፊት በሰማይ አባት ተቀምጦልሃል። አየህ፣ በሰማይ የሚኖረው እሱ አባትህ ነው። ሁልጊዜ ለህይወታችሁ መንገር ያለባችሁ በሰማይ የሚኖረው እሱ አባቴ ነው። ለጠላትም መንገር ያለባችሁ በሰማይ የሚኖረው እሱ፣ በሰማይ የሚኖረው እሱ አባቴ ነው፣ አባቴ ነው።
ቤት በሰማይ የሚኖረው ምን ነው? አባቴ ነው። በዚህ እውቀት ነፍሳችሁ ትጀምር ነው። የመጀመሪያው የጸሎት ህይወት መታወቅ ያለበት፣ በሚጸልዩ አማኞች ህይወት ላይ መታወቅ ያለበት፣ ሊስቱት የማይገባቸው የጸሎት መነሻ concept ኣቸው በሰማይ የሚኖር አባት ፊት እያወሩ እንደሆነ ማሰብ አለባቸው። እግዚአብሔር በሰማይ የሚኖረው እሱ አባታችሁ ነው። የእግዚአብሔርን አባትነት መቀማት የለባችሁም። ይህንን ነፍሳችሁ ማወቋ በ confidence እንድትጸልይ፣ በእርግጠኝነት እንድትጸልይ፣ በነፃነት እንድትጸልይ፣ የሚያስፈልጋትን ሁሉ ያለ እፍረት እንድትጠይቅ እድል እንድታገኝ ያደርጋታል። ብዙ ጊዜ አባትነትን ያስተዋለ ሳይሆን የተኮነነ ጸሎት ነው በሕይወታችን ላይ ያለው። ያ በጣም ከባዱ ስህተት ነው። ስህተት ነው። ምንም ይሁን አሁን ያላችሁበት ሁኔታ ጎብዙም ስነፉም ማሰብ ያለባችሁ ስትጸልዩ በእግዚአብሔር ፊት ነው ያላችሁት። ባለፈው ይህን ሀሳብ ነግራችኋለሁ። ወደ እግዚአብሔር ሀሳብ ስትገቡ ወድቀህ ከሆነ ሊያነሳህ፣ ቆመህ ከሆነ ሊያበረታህ እግዚአብሔር አባት ሆኖ ወደ አንተ አለ። ወደ ትጋትም ወደ ውድቀትም እግዚአብሔር አባትነቱን ነው የሚያስጠጋው። ደክመሃል፣ በአባትነቱ እጅ ነው የሚያነሳ። ጎበዝነህ፣ በአባትነቱ እጅ ነው ጉብዝና ነው የሚያበዛው። ስለዚህ ሁል ጊዜ የሆነ ብርታት የሰማችሁ ጊዜ አባት አባት፣ የደከማችሁ ጊዜ ደግሞ የሆነ ቁጣ ጎረቤት አድርጋችሁ አታስቡት። ሰይጣን እንደዛ እንድትማሩት ይፈልጋል። የእግዚአብሔርን ቁመና በእናንተ የአሁን status ውስጥ እንድትገናኙት ይፈልጋል። እንደዛ አታድርጉት። የኔ ደስታም ሆነ ሐዘን ባህሪውን አይቀይረውም። በምሕረቱ ባለጸጋ የሆነ እግዚአብሔር አባቴ ነው፣ በሰማይ ይኖራል። ይህን ማሰብ አለባችሁ። ክርስቶስ ጸሎትን ማወቅ ለሚፈልጉ ሰዎች ሁሉ ስትጸልዩ ብሎ መጀመሪያ ከዚህ ነው የሚጀመረው። ጸሎት ከምን ነው የሚጀመረው? በሰማይ የሚኖረው እሱ አባትህ መሆኑን ከማወቅ ነው የሚጀመረው። ሰማይን እንደ አባት ከመረዳት፣ ሰማይን እንደ አባት ከመጠጋት ነው የሚጀምረው። እንደዚህ ካልጀመርክ ትደክማለህ፣ ጸሎት አይሰማም። በምንም ታምር ግራ የምትጋቡት፣ confidence ኣችሁ ይመታል። በጣም ፈሪ ነው የምትሆኑት። በጭንቀት አንዳንዱ ተንበርክከው አልቃሻ ናቸው። ልክ ክፉ ዳኛ ፊት የሚጸልዩ ይመስላቸው በቃ። እና እንደዛ አታስቡ። እንዲህ የሚያደርጋችሁ ሰይጣን ነው። ክርስቶስ ግን እንዴት እንጸልይ ብለህ ብትጠይቀው በሰማይ የምትኖር አባቴ ከሚል እውቀት ጀምር። ሰማይን በልጅነት እሳቤ ተጠጋው። ይሄ መጀመሪያው እና መታወቅ ያለበት እውነት ነው። ይሄ እንግዲህ በሰማይ የምትኖር የሚለው ነገር ታስቡ፣ ያ እሱ አባትህ በሰማይ የሚኖረው ምንህ ነው? አባትህ ከሆነ at the same time አንተ ደግሞ ዜግነት ሰማያዊ፣ እንደገና citizenship ሰማያዊ ነው። ለምን? አባትህ ባለበት ግዛትህ እዛ ነው ያለው። ግዛትህ አባትህ ያለበት ነው። የተወለድክበት ቦታ እግዚአብሔር አባትነትን ለአንተ የዘረጋበት ቦታ ግዛትህ ጭምር ነው። አባቴ በሰማይ ነው የሚኖረው ካልክ እኔም ሰማያዊ ነኝ ማለት ነው። ስለዚህ ሁል ጊዜ ጸሎትን ስታስቡ ከመሬት ወርዳችሁ አትጀምሩት፣ ከሰማይ ጀምሩት። ሰማያዊ ነኝ፣ በሰማይ እሳቤ ውስጥ ነኝ፣ በእግዚአብሔር አገዛዝ ውስጥ ነኝ። በኋላ አሳያችኋለሁ ሰማይ ምን እንደሆነ እና እሱ የመጀመሪያው የጸሎት እሳቤ ነው። በሰማይ የምትኖር አባቴ ሆይ፣ ይህ የመጀመሪያው ነገር ነው። ሰማይን እንደ citizenship ኣችሁ ተቀበሉት። ገዢዋ ንጉሷ ደግሞ አባታችሁ እንደሆነ እናንተም የሰማይ ዜጋ እንደሆናችሁ በማሰብ ከዚህ እውቀት ነው ጸሎት የሚጀምረው። ቀጥሎ ያለው አጀንዳችሁ ምንም ይሆን የትኛውም ያላችሁበት ችግርና መከራ ይህን ሀሳብ እስኪቀማችሁ ድረስ ግን መፍቀድ የለባችሁም። ምንም ይሁን ምንም አይነት ህይወት ውድቀት ውስጥ ተገኙ፣ በሰማይ የሚኖረው አባትነቱን እስኪያስጥላችሁ ድረስ ግን እድል አትስጡት። ይህንን ጠብቃችሁ ነው ጸሎት ከዚህ ነው የሚጀምረው። ሰማይን ከማወቅ፣ አድራሻን ከማወቅ፣ መለኮትን እንደ አባት ከመረዳት ከመጠጋት ከዛ ነው የሚጀምረው። ክርስቶስ ይህን የነገራቸው በሰማይ የምትኖር አባታችን ሆይ ካለ በኋላ ስምህ ይቀደስ ነው። አያችሁ፣ ቅድም ውዳሴ ያልኳችሁ እዚህ ጋር ነው የሚጀምረው። አልተጸለየም፣ ምንም ነገር የለም፣ ጉለቱ ክንትን የሚነሳብኝ ከሚነሳ በዘር ማንዘር ያለ የምትሉ ማጣት አለ። መቼም እኛ ሰፈር ሁሉ ቦታ ችግር ነው እና እዛ ውስጥ አልገባም። በሰማይ የምትኖር አባታችን ስምህ ገና እኮ daddy ስትል ውበቱን ታየዋለህ፣ የስሙ ስልጣን ታየዋለህ፣ ለአንተ ያለውን በጎ ሀሳብ ታየዋለህ። በመስቀል በኩል ለአንተ የዘረጋውን ዘላለም የተባለ የህይወትን በረከት ስታስብ ከችግር አትጀምርም። ስምህ ይቀደስ ትላለህ። ማወደስ ትጀምራለች ነፍሳችሁ፣ በቃ መደነቅ ትጀምራለች። ከሱ ጋር መጀመሪያ enjoy ታደርጋላችሁ። ስምህ ይቀደስ፣ ስምህ ይቀደስ። ያ መሰረታዊ ነገር ነው። ብዙ ጊዜ ስምህ ይቀደስ በአማኞች የጸሎት principle ውስጥ የሚረሳው ለምንድን ነው? ሰይጣን በመጀመሪያ ደረጃ ነፍሳቸውን አቁስሎና አድክሞ የሚያስጠጋቸው ወደ ጸሎት ነው የሚለቃቸው። ደክመዋል፣ በሚያልፉበት መከራ ደክመዋል፣ ከምስጋና ሕይወት ርቀዋል፣ ግራ ተጋብተዋል። አያችሁ፣ ራሳቸውን ጠልተዋል እና እዚህ level ድረስ አውርዶ ስለሆነ ወደ ጸሎት የሚመጡት ስሙን መቀደስ የሚባለውን ነገር ይረሱታል። ስሙን ለመቀደስ ያሉበት ቀበሌ atmosphere ኡ እስኪለወጥ ድረስ እንዲያረፍዱ ያደርጋቸዋል። ወዳጆቼ ስሙን ለመቀደስ ከምንም ጋር አታገናኙት። ገና እንደገባችሁ በሰማይ የምትኖር አባቴ ስትሉ የሰማይ እውቀት አባትነቱ፣ ልጅነቱ፣ ዜግነታችሁ ሲታወስ ነፍሳችሁ እዛው ትፈነድቃለች። ስለዚህ ስሙን ለመቀደስ እድል ታገኛላችሁ። ስሙን መቀደስ የሚለው ነገር ሌላኛው ትርጓሜ ምንድን ነው ብለን ስንጠይቅ አንደኛ በህይወታችሁ በሚሆኑ ነገር ሁሉ ላይ እግዚአብሔር ትክክል ነህ ማለት መቻላችሁ ነው የሚያሳየው። ስሙን ቀድሱት፣ ስሙን ቀድሱት። በማንኛውም የህይወት ምዕራፍ ውስጥ ሆኖ አጀንዳችሁ ምንም ይሆን፣ ጥያቄያችሁ ምንም ይሆን፣ በበረከትም ነው፣ ለምስጋናም ነው፣ ለልመናም ነው፣ ለምልጃም ነው፣ ከዛ ጋር አታገናኙት። ከዚህ ውጭ ስሙ የተቀደሰ ነው። ስሙ የተቀደሰ ነው። ስሙ የተቀደሰ ነው። ሃሌሉያ። You are በቃ ትክክል ነህ፣ ትክክል ነህ፣ አንተ ልክ ነህ። እኔ ጋር ነገሮች ልክ ባይሆኑም፣ የማልፍበት መንገድ ትክክል ባይመስልም፣ ያን ነገር ባያስረዳኝም፣ አንተን ሳስብ ግን ልክ ነህ። በቃ አንተ ቅዱስ ነህ። ይሄንን መልመድ መቻል አለብን። ስሙን መቀደስ መሰረታዊ ነገር ነው ቅዱሳን፣ እና ይህ ከዚህ መጀመር በጣም አስፈላጊ ነገር ነው። Okay፣ በሰማይ የምትኖር አባታችን ስምህ ይቀደስ። Then finally በጣም የሚገርመኝ ነገር መንግስትህ ትምጣ የሚለው ሀሳብ ነው። ተመልከቱ፣ ስለ ጸሎት ነው የሚያስተምረው። Order ነው የሰጣቸው ያለው፣ ግን principle ነው እያስቀመጠ ያለው። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ ካለ በኋላ መንግስትህ ትምጣ ነው። የመጀመሪያው ነገር ይሄ እውቀት ነው። የመንግስትን መምጣት የዘነጋ የትኛውም የጸሎት ህይወት ጩኸት ነው፣ ድካም ነው የሚሆነው። መንግስትህ ትምጣ በሁለት መንገድ ነው ማሰብ ያለባቸው። የእግዚአብሔር መንግስት አሁን ትምጣ የምትሏት አይደለችም፣ already መጥታለች። ስለዚህ ለመጣችሁ ለእግዚአብሔር አገዛዝ እውቅና ስጡ ነው። አንዳንድ ጊዜ የሚመጣ መንግስት ሳይሆን በመጣችው መንግስት ውስጥ እኛ exist አለማድረግ ነው ችግራችን። ምን ብዬ ላስረዳችሁ? አሁን አማኑኤል አልልም። ለምን? እግዜር ከኔ ጋር ነው። አሁን ትልቁ ጥያቄ እግዚአብሔር ከኔ ጋር ነው ሳይሆን እኔ ከእሱ ጋር ነኝ ወይ የሚለው ሌላ ችግር ፈጥሯል። ብዙ ጊዜ ከኔ ጋር አይደለም ነበር ሆነ። መንግስት ትምጣ ነበር፣ መጣች። በመጣችው መንግስት ውስጥ ነህ ወይ ነው አንተ። ያ ነው ትልቁ ነገር። የመጣችውን መንግስት ተቀብላታል ወይ? መንግስተ ሰማይ ቀርባለችና ተዘጋጁ የመጥምቁ ዮሐንስ ምክር ነው። ስለዚህ መንግስት ትምጣ ካላችሁ አሁን ያላችሁት በመጣ መንግስት ውስጥ ነው። መንግስቱን በሰው ልጅ መካከል መስርቷል እግዚአብሔር። አያችሁ፣ በመካከላችሁ ናት ብለዋል። አሁን ያላችሁት በመጣች እግዚአብሔራዊ kingdom ውስጥ ነው። አሁን ትልቁ ነገር መንግስትን ትምጣ ጸሎታችን ነው። በዚህ በሙላት ትመጣለች፣ በፍጽምና ሳትሸራረፍ ትመጣለች፣ ተገልጣ ትመጣለች። እና ግን አሁን ላይ ይሄ የመንግስት ወንጌል እኔና እናንተ ጋር እስካለ ድረስ የመንግስቱ ወንጌል በሚሰበክበት ትምህርት ሁሉ ወደ መንግስታዊ መረዳት በሚያመጣበት የአዲስ ኪዳን እውቀት ውስጥ ነው ያላችሁት። ስለዚህ የእግዚአብሔር መንግስት መጥታለች። እንደ ጸሎት ሰው ማሰብ ያለባችሁ ስትንበረከኩ በዚህ kingdom አካል ውስጥ እንዳላችሁ ማሰብ አለባችሁ። መንግስት የሚባለው ነገር መሰረታዊ ጉዳይ ነው። ለመሰላችሁ መንግስትህ ትምጣ ካላላችሁ መንግስትን ባልተረዳ፣ መንግስትን ባላስተዋለ የጸሎት ህይወት ውስጥ የሚጸልዩ ሰዎች የሚጎሉት ከምንድን ነው ካላችሁ ከመናገር አይደለም፣ ከመቀበል ይጎላሉ። የሚቀበሉት የላቸውም። ምክንያቱም መንግስት የሚባል ነገር በህይወታቸው ትርጉም የለውም፣ ተዛንፏል። ምን እያልኩ ነው? Okay፣ እንግዲህ በተለያየ ሀገር እንደምትኖሩ ተስፋ አደርጋለሁ። አሁን almost የምታዩ ሰዎች አንዳንዴ በፈረሰ መንግስት የሚኖሩ ሰዎች ናቸው። አሁን ላይ ለምሳሌ አሁን ጎረቤት ሀገር ለምሳሌ በቅርቡ ነው እንደ መንግስት የተቋቋመችው እንጂ ለ20 ምናምን ዓመት የሶማሊያ መንግስት ፈርሳ ነበረ። አሁን ሶሪያ ፈርሳለች ይባላል። ማን ነው እነ የመንን ማስቀጥ ትችላላችሁ። ሊቢያ ጋር እዛ ጋር መንግስት የፈረሰባቸው ሀገራት ካያችሁ ጤና ቢሮ ልሂድ ብላችሁ አትሄዱም። ግብርና ቢሮ ልሂድ፣ ማዳበሪያ ልቀበል፣ ምርጥ ዘር ልቀበል ብላችሁ አትሄዱም። ለምን? መንግስት ሲያፈርሱ አብሮ የፈረሰው ምንድነው? አቅርቦት ነው የፈረሰው። በፈረሰ መንግስት ውስጥ ጤና ቢሮ የለም። በፈረሰ መንግስት ውስጥ ፖሊስ ጣቢያ የለም። በፈረሰ መንግስት ውስጥ normal ሻጭና ገዢ የለም። በፈረሰ መንግስት ውስጥ መተዳደር፣ በሰላም ውሎ በሰላም መግባት agreement ጀምሮ የለም፣ የለም። እነዚህ የመንግስት መኖር ውጤት ናቸው። ብዙዎቻችን ሳናውቀው ሳናስተውለው ከግል ህይወታችን መንግስት አፈርሰናል። መንግስት ያፈረሱ ግን ብዙ የሚፈልጉ ጸሎት የሚጸልዩ ሰዎች አሉ። ይህንን ቆም ብላችሁ ስሙኝ። በኋላም post ካረኩት በኋላ እዚህ ጋር ስደርስ የምትሰሙ ሰዎች ደግማችሁ በደንብ ስሙ። አሁን የምናገረውን ብዙ አማኞች መንግስት አፍርሰዋል፣ ነገር ግን ይጸልያሉ። አይሆንም፣ አይሆንም። Bible የላቸውም፣ church የላቸውም። ራሳቸውን በአካል ያስጠጉለት እንደ አካል እንደ ሙሽራ ተሸልመው የሚመጣውን ሙሽራ ለመጠበቅ የምታዘጋጀውን ቤተክርስቲያን አያውቋትም። ነገር ግን አማኝ እንደሆኑ ያስባሉ። ስለዚህ ረጅም ልሳን ይጸልያሉ፣ ይወራጫሉ፣ ትልቅ ያወራሉ፣ ግን የሚቀበሉት የላቸውም። ለምንድን ነው? እነዚህ ሁሉ ያሉት በመንግስት ውስጥ ነው እንጂ በፈረሰ መንግስት ውስጥ የለም። ነገርኳችሁ። በፈረሰ መንግስት ውስጥ ልታከም ጤና ቢሮ ልሂድ ብለህ አታስብም። እከሌ በደለኝ ልክሰሰው ብላችሁ ፍርድ ቤት ሄዳችሁ አትሟገቱም። Already ፈርሷላ። እነዚህን የሚያመጣቸው እነዚህ ነገሮች exist እንዲያደርጉ መሰረት የሚሆናቸው የመንግስት መኖር ነው። ወዳጆቼ ከፈረሰ መንፈሳዊ መንግስት እግዚአብሔር ጠብቃችሁ። በመጣች በእግዚአብሔር የመንግስት ስርዓት ውስጥ ነፍስን ከማውጣት፣ ከማስገባት፣ ከማንቀሳቀስ፣ ከማኖር ስንፍና እግዚአብሔር ጠብቃችሁ። በመንግስት ውስጥ መኖርን እንድትደክሙ የሚያደርግ ስርዓት ነው አሁን ላይ ያለው። ብዙ ሰዎች መንግስት ደክሟቸዋል። የመንግስቱ ስርዓት ሰልችተውታል። በቤተ ክርስቲያን ውስጥ መኖር፣ በተጻፈ እውነት ውስጥ መኖር፣ እንደ ቃሉ መኖር ተብሎ ተጽፏል በሚባል ጨዋነት ውስጥ መኖር ገብቷችኋል። ይሄ እንደ አካል ተጋጥሞ፣ እንደ ብልት ተጋጥሞ አንድ አካል መፍጠር የሚባል ነገር፣ ለእግዚአብሔር መንግስት በጋራ መነሳት መቆም የሚባል ነገር ክብር የሚሰጠው ክብር በሚወጣው ልክ ማለት ነው። አማኝ እንደሆነ ያስባሉ፣ ግን የአማኝነትን መገለጫ ቦታ በሕይወታቸው የለም። እንዲህ አይነት ሰዎች ወዳጆቼ የሚጸልዩት ሁሉ ምኞት ነው የሚሆነው፣ የሚቀበሉበት ነገር የላቸውም። እና መጀመሪያ ጸሎት የሚጀምረው መንግስታዊ እውቀት ውስጥ ነን ወይ፣ መንግስት ትምጣ የሚለው ነገር በሕይወታችን ላይ ፈቃድ መታወቅ አለበት። ሌላኛው መንግስት ትምጣ በሁለት ይከፈላል። እንግዲህ ቅድም ያልኳችሁ በሙላት ትመጣለች ብያችኋለሁ። እንደገና ደግሞ መታለች ብያችኋለሁ። ክርስቶስ የመንግስትን ወንጌል ሰጥቶ አሁን በመጣች መንግስት ውስጥ ነው ወደ እግዚአብሔር መንግስት ሰው የተጨመሩት ብለን የመጣ ነው። ሌላኛው በሶስተኛ ደረጃ ላይ ግን ስለ መንግስት መምጣት ስናስብ መርሳት የሌለብን ነገር ምንድን ነው? በግል ህይወታችን ላይ በመንግስቱ ስርዓት ውስጥ ነኝ ወይስ አይደለሁም? እሱ ነው ዋናው ነገር። እግዚአብሔር ሁል ጊዜ የሚያስበው አቅርቦቱን የሚሰጠው በመንግስቱ ህግ ውስጥና በግዛት ውስጥ ነው። ለዚህ ነው መጀመሪያ የመንግስት ልጆች መሆናችን ማሰብ መቻል አለብን። ጸሎትን ስታስቡ ቀጥሎ ያሉት ርዕሶች የእናንተ እንዲሆኑ ወደ መንግስት እሳቤ ተጠጉ። ወደ መንግስት ቁመና ራሳችሁን አስጠጉ። መንግስትን የሸሸ፣ መንግስትን የሳተ ህይወት እንዲኖራችሁ አትፍቀዱ። መንግስት ትምጣ ወደ ህይወቴ፣ የመንግስት ስርዓት ነፍሴን ይቆጣጠራት፣ ወደዚህ አገዛዝ እጄን ይዘህ አስገባኝ የሚለውን ነገር ሁሌ ማሰብ መቻል አለባችሁ። ከመንግስት ውጭ አትደሩ። መንግስት አታፍርሱ። የቃሉን ስርዓት በመጽሐፍ ቅዱስ የተቀመጠውን principle የሚጣረስ፣ የሚተናኮል፣ የሚጋፋ እንደዚህ አይነት ህይወትን አትልመዱ። ብዙ ጊዜ እንደዛ ያለምዳል። አሁን ያለንበት ነገር ያን ነው የሚያለማምደው። አንድ ጊዜ የሆነች እህታችን ጠፋች ከ church እና ድንገት መንገድ ላይ አገኘኋትና ለምን ጠፋሽ? ህብረት እኮ ማድረግ አለብሽ ከወገኖች ጋር ምናምን ስላት እኔ ህብረት እያደረኩ ነው አለች። እኔ ደግሞ ሌላ ወገኖች ጋር ህብረት የጀመረች። Okay፣ አይ እንደዛ ከሆነ ጥሩ ነው። የት ነው ያደረግሽ ስላት አይ ህብረቴ ከልጁና ከእግዚአብሔርና ከልጁ ከክርስቶስ ኢየሱስ ጋር ህብረት የማደርገው ስትለኝ ግራ ገባኝ። ገብታችኋል? ለካ ሰዎች በጥቅስም ነው የሚጠፉት። ገብታችኋል? Church ን አኩርፈው አካሉን ለቀው ክርስቶስ ራስ የሆነባትን ገብታችኋል? ያንን structure ሁሉ አኩርፈው ተቀይመው ግን ከክርስቶስ ጋር ነኝ የሚል እውቀት ጋር ነው ያሉት። ሰይጣን ጳውሎስ ይህን የጻፈው መንደር ለመንደር ለሚዞሩ አድርገው ሁሉ የሚተረጉሙ ሰዎች አሉ። እባካችሁ እሱን ራስነትን የምታገኙት እንደ አካል ተገጣጥማችሁ በምትፈጥሩት አንድነት ውስጥ ነው። ስለዚህ back to the church፣ ተመለስ ወደ ቤተ ክርስቲያን፣ በተለይ ተመለስ። ይሄ ምንድን ነው? Church እያለ አኩርፈህ ቁጭ የምትል አንዳንድ ሰው እኮ እሱ ይጋጭና ልጆቹን ሚስቱንም ነው የሚያስቀረው። እና ለምንድን ነው ጠፍተህ የምታጠፋቸው? ልጆች 14 ዓመት 17 ዓመት ሲደርሱ ይሄዱልሃል። Night club ነው የሚሄዱልህ። መልሰህ የማታመጣበት ቦታ ላይ ነው የምትወስዳቸው። ተጠንቀቁ። ብዙዎቻችሁ ለምን እንደምናገር አላውቅም። Just back to the church, back to the church፣ ወደ ቤተክርስቲያን ስርዓት ነው። አንዳንዶቻችሁ ደግሞ ይገባኛል። አንዳንዴ ቄስ ፍቄ church ብለን ሄደን እኮ የምናየው እኮ አንተ የምትላትን church አይደለም ልትሉ ትችላላችሁ። እውነት ነው። አንዳንድ ጊዜም ይህንን አካል ለመገጣጠም ራሷን ያዘጋጀች ህብረት ናት ያለችው፣ እኛን የምትፈልገው ወይስ የእኛን ነው የሚለውም ነገር ባልተመለሰበት አያችሁ፣ መተህም የምታጣት ጊዜ አለ። አይደለም ቀርተህ ይቅርና መተህም የምታጣት ጊዜ አለች የክርስቶስን ሙሽራ። እና እኔ ግን እንደው ጭራሽ ከመቅረት እዛው የተዛነፈ ቦታ ሄደህ እየታገልክ ራስህን እየጠበቅክ ቢሆን ህብረትን ብታጠናክር እመክራለሁ። ወይ ደግሞ የተመሰከረላቸው ጤናማ ተብሎ የሚታወቁ ቸርቾች ጋር ሂድ። አንዳንዴ ሁሉ ቦታ ችግር አለ፣ ግን ከህይወት የማያዛንፍ ህይወትን የማይቀማ ጉለት ካለ እየታገስከው ኑር። ህብረት ማለት የምትፈልገው ብቻ ያለበት አይደለም፣ የምትታገሰውን ቦታ ነው፣ የምትታገሰውን ቦታ ነው። እና ያንን እመክራለሁ። እና በተሻለ መጠን ይህን fellowship ልመዱት። መንግስት ትምጣ የሚለውን እንግዲህ በጣም አቅጥኜው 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 በ church ቁመት ውስጥ ነው ያመጣሁላችሁ። ምክንያቱም የመንግስት ልጆች የሚገኙባት ቦታ ስለሆነች ነው ያን ያደረኩት እና እዛ ውስጥ ነው አያችሁ፣ ምልጃ፣ ጸሎት፣ ውጊያ፣ ህብረት፣ ወንጌል ስርጭት፣ አብሮ መጸለይ፣ መማለድ፣ መተያየት፣ መትጋት የሚባል ነገር ያለው የመንግስቱ ጥቅማ ጥቅሞች አሉት እዛ ስለሆነ ሐዋርያት፣ እረኞች፣ ነቢያት፣ ወንጌል ሰባኪዎች፣ አስተማሪዎች የሚባል ለአካሉ ለቤተክርስቲያን ሰጠ። እነዚህ ሁሉ ያሉበት contact፣ እነዚህን ሁሉ contact የምታደርግበት ቦታ church ናት።
Church ናት። ስለዚህ አታፍርሱ፣ kingdom አታፍርሱ፣ መንግስት ትምጣ የሚል ጸሎት ሁሌ ጸሎታችሁ ይሁን። ባልመጣች መንግስት ለምን ትደክማላችሁ? በፈረሰ መንግስት ላይ አቅርቦት የላችሁ። ስለዚህ ክርስቶስ ኢየሱስ ልመናችሁን ከመጠየቅ ከማውራቱ በፊት መጀመሪያ ደግሞ መንግስት ትምጣ ብላችሁ በእግዚአብሔር መንግስት ውስጥ ስለመሆን እርግጠኛ ሁን ነው። አሁን የምትሰሙ ሰዎች በእግዚአብሔር መንግስት እሳቤ ውስጥ ነኝ ወይ ያለሁት የሚለው ጥያቄ ጥያቄያችሁ ይሁን። እስኪ ውሰዱት ይህን ጥያቄ ለራሳችሁ ውሰዱ ይህን ጥያቄ፣ በእግዚአብሔር መንግስት ውስጥ ነኝ ወይ? መሰረታዊ ጥያቄ ነው። በእግዚአብሔር የመንግስት አሰራር ውስጥ ነው ያለሁት። Okay፣ መንግስት ከመጣ ቀጥሎ ጌታ ለምንድን ነው ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን አለ። አሁን በጣም ከባዱ ጠንከር ያደረገው አመጣው። መንግስት ትምጣ እስካሁን ያወራሁት ነው በትንሹ ማለት ነው። ከዛ መንግስት ካለ የማትፋቱት ነገር ህገ መንግስት የሚባል ነገር አለ። አያችሁ፣ ብዙ ጊዜ ህገ መንግስቱ ማክበር ያቃተን ሲጀመርም መንግስት የሚባል ነገር ስለሌለን ነው። መንግስት በሌለበት ህገ መንግስት ያለበት አንቀጽ ምንም ተራ ወረቀት ነው። አሮጊቶች ቢያገኙት ቀደው ሽሮ በርበሬ ነው የሚሸጡበት። ምንም ገዢ አይሆንም፣ ገዢ አይሆንም። የሚያከብረውም የሚያስከብረውም በሌለበት የተጻፈ ወረቀት ነው የሚሆነው። ስለዚህ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ቤት በመጣችው መንግስት ትምጣ ካልክ በኋላ ቀጥለህ የመንግስቱን ፈቃድ መፈለግ አለብህ። እዚህ ውስጥ ነው ዋናው principle ኡ። ይሄ ከዚህ ነው የሚጀምረው ጸሎት። አያችሁ፣ ከዚህ ነው የሚጀምረው። መንግስት ትምጣ፣ ቀጥሎስ ፈቃድ በሰማይ እንደሆነች እንዴት ትሁን? እንዲሁ በምድር ትሆን። ህገ መንግስት ትምጣ። በዚህ መንግስት ውስጥ እንደፈለገኝ መሆን ሰው አይደለሁም። መንግስቱ ህገ መንግስት አለው። ያንተ መንግስት ውስጥ ያንተ ፈቃድ አለ። በአንተ መንግስት ውስጥ በፈቃዴ ገብቻለሁ። ከገባሁበት ቀን ጀምሮ ፈቃድህ ይገዛኛል። አየህ፣ በሰማይ ያለው ፈቃድህ፣ በሰማይ ያለው አዎንታህ፣ በሰማይ ያለው አሰራርህ በዚህ ይሁንልኝ። በእኔ የተገለጠ ዓለም ላይ መንፈሳዊ ዓለም govern ማድረግ ይጀምር፣ መቆጣጠር ይጀምር፣ እኔን መግዛት ይጀምር። ይሄ መሰረታዊ ነገር ነው እና ሁልጊዜ ማሰብ ያለባችሁ ነገር ይሄንን ነው። ፈቃዱ በሰማይ እንደሆነች እንዲሁ በምድር ትሆን። አያችሁ፣ አሁን የሚያወጣኝ የሚያገባኝ በምድር ሲል የኔ የተገለጠ ዓለም ነው። በሰማይ ያለችው ፈቃዱ ደግሞ የእግዚአብሔር አዎንታ ነው። ስለዚህ በምድር ትሁን ሲባል በላይ ያለው አዎንታ እኔ ጋር ይሆን ነው። እኔ አሁን govern ማድረገው የምወጣው የምታየው በተገለጠ ምድር በተባለ የተገለጠ ዓለም ውስጥ ነው። ነገር ግን በእኔ በተገለጠ ዓለም ላይ drive የሚደረግበት knowledge የሰማይ ፈቃድ ይሁን፣ አገዛዝ ይግዛኝ፣ ህይወቴን፣ ኑሮዬን፣ ትዳሬን፣ ኢኮኖሚን፣ እውቀቴን፣ whatever የኔ የምላቸው ነገሮች ሁሉ በሰማይ ያለው ፈቃድህ ይቆጣጠረኝ። እንዴት ደስ ይላል! ምንድነው መማረክን እጅ መስጠትን ያሳያል ለእግዚአብሔር መንግስት ፈቃድ እና በሰማይ ያለው ፈቃድህ እንዲሁ በምድር ትሆን። እኔ ጋር የሚሆነው ሰማይ ያለውን ብቻ ይሁን፣ ከዚህ ውጭ አልቀበልም የሚልን አቋም የሚጠይቅ ጸሎት ነው። እንግዲህ አያችኋቸው። በሰማይ የምትኖር አባት ሆይ ሰማያዊነትን፣ አባትነትን፣ ልጅነትን፣ citizenship ን ያሳያል ብያችኋለሁ። ስም ይቀደስ፣ ከምንም ጋር ያልተገናኘ ስሙን በሙላት ከፍ ማድረግን ይታያል። ቀጥሎ መንግስት ትምጣ አገዛዙን መጥራት ነው። በመጣ መንግስት ውስጥ ደግሞ ፈቃድ ይሆን ነው። ህገ መንግስት ቀጥሎ ህገ መንግስት ነው። ከዛ በኋላ ነው የሚቀጥለው። የእኛ ሰፈሩ ጩኸት የሚጀምረው እዛ ጋ ነው። ፈቃድ በሰማይ እንደሆነች እንዲሁ በምድር ትሆን ካለ በኋላ ይህን ሰውዬ እዚህ ጋር ካመጣ በኋላ አሁን ጠይቅ፣ መንግስት ጠርተሃል፣ ህገ መንግስት አቋቁመሃል። አሁን እነዚህ ቅድም ያልኳቸው ሚኒስቴር መስሪያ ቤቶች አሉልህ። ስለዚህ የዕለት እንጀራችንን ስጠን ዛሬ። አየህ፣ ወደ ግብርና ትገባለህ። አሁን መንግስት አለ። መንግስት አፍረሰ ግን የለም ግብርና ሚኒስቴር። ፈውሰኝ ጤና ቢሮ ነው የለም። ገብቶሃል? መንግስት በፈረሰበት ሀገር ጤና ቢሮ የለም፣ ጤና ቢሮ የለም። እና በጣም ከባድ ነው የሚሆነው። ፈውሱም የሚያገኛችሁ በረከቱም የሚያገኛችሁ እነዚህ principle ኦች በህይወታችሁ ላይ እስካሉ ድረስ ብቻና ብቻ ነው። እንዳትስቱ። ፈውሱም የሚያገኛችሁ በረከቱ የሚያገኛችሁ ድሉ፣ ጦርነቱ፣ ሰላሙ የእናንተ የሚሆነው ባለች መንግስት ውስጥ ነው። በመንግስት እሳቤ ውስጥ ውሎ በማደራችሁ ውስጥ የምትካፈሏቸው በረከቶች ናቸው። ስለዚህ የዕለት እንጀራችንን ስጠን ዛሬ ብሎ ከዛ በኋላ ነው ያስጸለየው። አይ አሁን የዕለት እንጀራ የሰውየው ፍላጎት ነው። እስካሁን የጸለየው ግን እሱን አይደለም። ሰማያዊነትን የጠየቀው፣ አባትነትን ያደረገው፣ ስሙን የቀደሰው፣ መንግስትን የጠራው፣ ህገ መንግስቱን ያወራው እዚህ ከዚህ በኋላ ነው። የእኛ ጥያቄ የሰፈሩ እንትና ምናምን የጎረቤቴ የአክስቴ አጎቴ የሚጀምረው ከዛ በኋላ ነው። ከዛስ የዕለት እንጀራችን ስጠን ዛሬ ገባ ሰው ወደ ራሱ ፍላጎት መጣ። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል ነው አንተም ይቅር የምትለን፣ ወደ ፈተና አታግባን ከክፉ። አያችሁ የእኛ ሰፈር። አሁን ግን ያለው ምንድን ነው? ጸሎት ነው እንላለን። በር ዘጋለን፣ በርከክ ብለን ጌታ ሆይ ማልፍበት ብለን ቀጥታ ከእንጀራ ነው የምንጀምረው፣ ወይ ከፈወሰኝ ነው፣ ወይ ከንቀልልኝ ነው፣ ወይ ከውጋልኝ ነው። ለዚህ ነው ብዙ ጊዜ ብዙ የምናወራው ግን ጥቂት ያልዘገን ነው። ከዛ የተነሳ ነው። ጤናማ ጸሎት በዚህ ቅደም ተከተል ውስጥ በእንደዚህ አይነት እሳቤ ውስጥ በሚጸልዩ ሰዎች ሕይወት ላይ የሚደረገውን ነው። ስለዚህ የአባታችን ሆይ ጸሎት የፕሮግራም መዝጊያ መክፈቻም ሳይሆን የጸሎትን principle ሰማይ ያስቀመጠበት ሚስጥር የሰፈረበት ክርስቶሳዊ teaching ነው። ስለዚህ ከዛሬ ጀምሮ ስትጸልዩ በሰማይ የምትኖር አባቴ ሆይ፣ በቃ ተጨንቀህ ዱላ ይዞ የሚጠብቅ አይነት ተቆጪ አለቃ አድርገህ እንዳትጸልይ። ስትጸልይ ሁሌ daddy ጋር እየሄድክ እንደሆነ፣ father ጋር እየሄድክ እንደሆነ፣ አባትህ ጋር እየሄድክ እንደሆነ ማሰብ አለብህ። በሰማይ የሚኖር መሆንህን፣ አንተም ሰማያዊ ተስፋ ያለ የሰማይ ዘር የተካፈልክ መሆንህን እያሰብክ፣ አየህ፣ ከምድር ተፋተህ ግባ። ስሙን ቀድስ፣ አትጨቃጨቅ። እንደሆነ የማልፍበት ከዛ ጀመር ስሙን ቀድሰው። አየህ፣ ከዛ የዕለት እንጀራ እኮ የለም ቀጥለው ግን ስሙን እንዳይቀድስ ግን አልከለከለውም። አያችሁ፣ ብዙ የሚኮነንበት በደል አለው፣ ግን ስሙን ከመቀደስ አልቀማውም። ስሙን ቀድሷል። ስለዚህ ስሙን ለመቀደስ ሁል ጊዜ ምክንያት አትጠብቁ። ከዛ ነው ኃይል፣ ክብር፣ ምስጋና ለዘላለም ለአንተ ይሁን መጨረሻ ላይ ነው። ከዛ አሜን አለቀ። ክብር ለእግዚአብሔር ይሁን። እና ይህንን ዛሬ እንደው ጥሩ አድርጌ አስቀምጬላችሁ እንደሆነ እርግጠኛ ባልሆንም ከዚህ በኋላ ስትጸልዩ ከዚህ እሳቤ ጸልዩ። በተኮነነ መንፈስ አትግቡ። በተጨነቀ መንፈስ አትግቡ። ግራ በገባው መንፈስ አትጸልዩ። ስትጸልዩ አባቷ ጋር እንደሄደች፣ ከአባቷ ጋር ቆይታ ልታረግ በሯን እንደዘጋች ልጅ ሆነሽ ነው መጸለይ ያለብሽ። በዚህ እሳቤ ነው መጸለይ ያለባችሁ። ክብር ለጌታ ይሁን። ሃሌሉያ። ይህ እንግዲህ የዛሬ የእሑድ ፕሮግራማችን መልእክታችሁ ነው። ነገ ሰኞ ነው። ጌታ በረዳን መጠን በሌላ ትምህርት እገባለሁ። ሰዓቱን ጠብቃችሁ 4 ሰዓት ላይ እንገናኛለን።